ካልከሰስሽ እናትሽ ድንጋይ ትብላ። እኔ በገባሽበት ገብቼ ከስሻለሁ። አየሽ፣ ልጆቹ ይታከሙ እውነት ካለሽ ሲባል ወጣሽ። አንቺ የሸርሙጣ ልጅ እናትሽ ድንጋይ ትበላለች።
ተለቅ ያለ ስለሆነ ከሷ አልበላውም። አሁን ፖስተትኩት፣ ሰው ይወቅ ህዝብ ይወቅ ብለን ፖስተት ነው ስድቧን።
እኔ እስኪ ምንድን ነው ይሄ ድብልቅልቁ የወጣው ነገር፣ የኬኬ ጉዳይ ምንድን ነው የሚለውን እስኪ አብረን እስኪ እንታዘብና እንፈርዳለን። እስኪ እኛም
ካልከሰስሽ እናትሽ ድንጋይ ትብላ። እኔ በገባሽበት ገብቼ ከስሻለሁ። አየሽ፣ ልጆቹ ይታከሙ እውነት ካለሽ ሲባል ወጣሽ። አንቺ የሸርሙጣ ልጅ እናትሽ ድንጋይ ትበላለች። አንቺ በክት ደደብ የደደብ ልጅ አየሽ ምን ያህል ባለጌ እንደሆንሽ። የገዛ እህቶችሽ ከአረብ ሀገር የገቡትን አንገት ልታስደፉ ነይ ልጆቹ ከታመሙ ወንድ ከሆንሽ ንጹህ ከሆንሽ ኑ የፈለጋችሁበት ትይ ነበር። አንቺ በክት ውሸታም መሆንሽ እዚህ ላይ ተያሽ። አያችሁ ምን ያህል
እያስወጡኝ ስለሆነ አሁን አታስወጡኝ፣ እያስወጡኝ ነው።
ነይ ውጪ። እኔ ጆሮሽንም መስማት አልፈልግም ያልኩሽን ከሆነ ነይ ውጪ።
እያስወጡኝ ነው።
ሌባ አንቺ የሀቢባ ቤት ነይ፣ እናትሽ ድንጋይ ትብላ።
እያስወጡኝ ነው። እያስወጡኝ ነው።
ማን ነው የሚያስገባት? ውጪ። ደግሞ አስወጡኝ ትላለች እንዴ? ነይ፣ እኔ ሀቢባ እንደውልላታለሁ። ነገ ልጆቹ ካልተመረመሩ ይሄን ማድረግ ካልቻልሽ፣ ቆይ ሀቢባ ጋር ልደውል። ነይ አንቺ።
እቺ ሮብዬ እቺ ዝም ብላ እኮ ናት፣ ተራ ሸርሙጣ እኮ ናት። ለምን ትናደጅላታለሽ?
እንደው እግዚአብሔር እውነት መስሎኝ እውነት የታመሙ እውነት ያላቸው መስሎኝ እኮ ሰው መስለው
ትታወቃለች ቁምልኝ እኮ ነበረች። ይቺ ቁምልኝ እኮ ናት ሮማን። ይቺ ቁምልኝ
ውሸት ውሸት ሆነ ሮምዬ።
ይኸውልህ ልጆቹ
እቺ ሱሱ እቺ ናት እንዴ?
እምባታም ናት እቺ ሸርሙጣ ልጅ እቺ
አውቃታለሁ።
ጆከር እውነት አንቺ የምትይው happen ካረገ ነገ ልጆቹን ይዘሽ ሂጂ እንሂድና ያሳከምሽ ሆስፒታል
እቺ ፍናፍንት ናት።
ነይ ሱሱ ነይ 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 ነይ፣ አውቃታለሁ አውቃታለሁ ነው።
ታከሙ ስንላት እምቢ አለች።
ነይ ግቢ ሱሱ ሱሱ ነይ ግቢ፣ እኔ ጋር ታወራለህ። ነይ።
ክስ ነው ጭራሽ ታስፈራራናለች። ወይ ክስ ክስ የሚፈሩ መስለውሻል። እንኳን እንደዛ አይነት
መልሻት መልሻት፣ አበባ እየሰጠችኝ ነው መልሻት።
በ confidence ነው የምታወራው። በዚህ ጆከር፣ በዚህ ለተንኮላ በዚህ በ confidence
በማይሆን ነገር ሞታ እንደዚህ ወጥረው ታግለው በኢትዮጵያ ምድር ዶክተርና እንትን ሐኪም እንትን እስር ቤት ያስገቡ ጀግናዎች ናቸው። የሚፋቱሽ መስሎሽ ከሆነ በለፈለሽ
Okay፣ አስገቢያት አስገቢያት፣ አውቃታለሁ አውቃታለሁ፣ አስገቢያት።
የማያውቀው ሰው የሌለ።
ምን ትገባለች ይቺ?
ነይ አበባ ስጭ ሱሱ።
ማስታረቅ ነው ያስደፏታል። ስም አጥፍታ አንቺ
ማንም አይለቃትም። ልጆቹ መጥተው ካልተመረመሩ እልም ያለች purposely ገና ሳይታመሙ ሚዲያ ሄደው የቀረጹ
አያት አበባ አበባ እየሰጠ አስገቧት።
ኧረ አበባ ይውር አስገባ። ጆከር ወሰድኩብህ እንዴ? ቅድም ሲያናድዱ።
No፣ አይ አይ አልወሰድሽም፣ የለኝም ነበር። ሱሱ ሰላም ነሽ?
እንዴት ነህ ጆከር? ሰላም ነው።
አንቺ ነሽ?
እያስወጡኝ ነው። በነገራችን ላይ እኔ አልወጣሁም ሮሚ። አሁንም ቢሆን moderator ኦችሽን ማንሳት ካለብሽ አንሺ። እኔ እያወራሁሽ
አታንሲ አታንሳሳይ። ምንድነው ችግሩ? አንቺ አሁን
እንደ እኔ ምንም በቃ በመረጃ ነው ሁሉ ነገር ሚዲያ ላይ የተፖስተው። ልጆቹ አልሄድኩ እሷ ጋር ሴትዮዋን አላቃት እንዴ ሲታመሙ እስኪ አንቺ በአይንሽ ብታያቸው አንቺ ራስሽ ለምን እናትሽ ልጅ እህት አትሆን ማለት ነው። ደውለሽ
የቆይ ልጆቹ ቆይ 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 አንድ ነገር፣ ልጆቹ ያሉት የት ነው? አዲስ አበባ ነው?
አዎ እዚህ ሳር ቤት ነው ሰፈራቸው። እኔ
ለምን በዚህ ሰዓት የነሮሚ ሰዎች ጋር ለምን ተያይዛችሁ ሐኪም ቤት አትወስዷቸው? የታመሙበትን የበሉትን ራጅ ይነሳሉ ምናምን በደንብ ይመረመራል። መቼ እንደበሉ በምን እንደተመረዙ ያንን ነገር በደንብ እንትን ይላሉ። በቃ ጭቅጭቅ አያስፈልግም።
ለምን አትሄድም? ለምን ጆከር ለምን አትከስም?
አዎ ጥሩ። አንተ ያስራ በእናትህ ሌሎቻችሁ ዝም በሉ በቃ።
ቆይ ቆይ brother ይኸውልህ
አንቺ በእናትሽ ለምን አትከስም?
በቃ
ተው እንጂ ቆይ እረፍ እረፍ ቆይ
ቁጭ ብለህ ስም ማጥፋት የምትወድ ሰው ነህ
አንዴ ግሮሰሪዬ ዝም በሉና
ቆይ ዝም በል።
እንዴ።
አሁን ይኸውልህ
ታውቃለህ ጆከር፣ የኔ ልጅ እንደዛ ታማ ቢሆን
No, አዳምጪ አዳምጪ ጠቅጠቅ አሁን አንቺ ማድረግ ያለባቸው ልጆቹ አንደኛ የስራ ሰው ናቸው። ማስታወቂያ ከፍለው ነው ያሰሩት። ሮሚ በዚህ ሰዓት እሷ ምንም የምትጠይቅበት ነገር ሊኖር አይችልም። ቀጥታ አሁን እናንተ ሐኪም ቤት እየወሰዷቸው ልጆቹ ይምጡና ሐኪም ቤት ይውሰዱ። ቀጥታ አስመርምረው No ቆይ አዳምጪ አዳምጪኝ።
ያ እኮ ክስ እኮ ነገር
በስራ ላይ የሰው እንጀራ አንዘጋም። የምርመራ ውጤቱን እዛ ጋር ሐኪም ቤት ሄደው እዚህ 6000 ሰው እየሰማ ነው ያለ። ነገ እነዚህ ልጆች እንጀራቸውም ይዘጋል፣ ለእነሱም ጥሩ አይደለም። ሐሰትም ከሆነ እውነትም ከሆነ ይቅርታ ጠይቀው በዚህ በዚህ የተበላሸ ምግብ ነው ብለው ይቅርታ ጠይቀው ወደ ስራቸው ይቀጥላሉ።
አዎ እውነት መሆኑማ መረጃ እኮ አለ። ቪዲዮ አላየህም መሰለኝ ጆከር።
ቪዲዮ ምን ያደርጋል? አሁን ታሟል። ስንት ቀኑ አይደል? ይሄዱ ይመርመሩ።
እሺ ይሄ ያልከው ነገር እኮ ነገ ተነገ ወዲያ መሆኑ አይቀርም። ለምን አትለኝም? ፍርድ ቤት ሰው ሲቀርብ መቼም ያለ መረጃ
ለምን ፍርድ ቤት ድረስ አደረሳችሁ? የልጆቹን እንጀራ ከመዝጋት እናንተ
እናትየዋ እኮ ናት። ይሄ እናትየዋ ምርጫ ነው። እኔ እኮ መወሰን አልችልም። አትክሰሽ
ስለዚህ ልጆቹን ይዘው ሂደው ሐኪም ቤት አስመርምረው ሕክምና በቃ አለቀ።
አይቀርም። ይሄ ነገር ነው።
ስለዚህ አሁንም እኮ በህግ መከሰስ ካለባቸው መጀመሪያ ሂደው ወስደው ተመርምረው ውጤታቸውን ይዘው ወደ ህግ መሄድ ትችላላችሁ።
ምንም ችግር የለውም። እሱ ሁሉም እነሱም ጠበቃ አላቸው፣ እሷም ጠበቃ አላት። ፍርድ ቤት ሲቀርቡ ይታከሙ ይባላል ምናምን አይደለም።
አንቺ የጤፍ ቂጣ በልተሻል።
እንዴት ነው እንዴት ወደ የት ነው የምትሄዱት?
ስድቡን
ይቺ የሌባ ልጅ ናት። ጆከር ስም አጥፊ ተከፋይ ናት።
ቆይ አይደለም፣ ቆይ አይደለም፣ አትሳደብ፣ አትሳደብ።
ቡግራ ምላሷ ላይ ቡግራ አለ። ጆከር በእናትህ ምላሷ ላይ
ቆይ ወንድሜ፣ በስድብ አይደለም፣ በስድብ እኮ የምታመጣው ለውጥ የለም።
ግሮሰሪ ቆይ ግሮሰሪ አንዴ፣ እሺ አባቴ አንዴ ጥያቄው ምን መሰለ፣ ማስረጃና የሕክምና ማስረጃና ማስረጃ ነው እየጠየቀሽ ያለው። አንቺ ቀን ላይ ጠዋት ቪዲዮን አጠፋለሁ ይቅርታ ይቅርታ አይደለም፣ ሰው ታከሙ፣ ሰው ተበክሏል፣ ሰው ታሟል፣ ህፃን ታሟል ብለሻል።
በይቅርታ
ማስረጃና ማስረጃ ለምታምኚ ሰው live ላይ በህግ ይኸውልሽ የህግ አካል የምታምኚ የህግ አካል live ተከፍቶ አንቺ በደህንነት በኢትዮጵያ በደህንነት በፈለግሽው በህግ አካል ተደግፈሽ ሄደሽ ማስመርመር ይቻላል።
ገንዘብ ልትቀበይ
ጥያቄያችን ህፃናቶችን ማዳን ነው ብለሻል። የህፃናት ጥያቄ ጠይቂ።
በቃ ስማ፣ ስሚ ሮሚ፣ ሮሚ ቆይ ሱሱ ሱሱ እንደዚህ አድርጉ። በቃ ቀላል እኮ ነው። ልጆቹ ያሉት አዲስ አበባ አይደለ?
አዎ።
7,000 ሰው ቁጭ ብሎ እያየ ነው። የልጆቹ ስራቸው ምናልባት ከታመሙም ባለዴዋቹ እነሱ ናቸው ያሳክሙ።
ጆከር ይኸውልህ ጆከር አሁን እችላለሁ፣ ይኸውልህ አሁን እችላለሁ።
ኧረ ልጅቷ የሚያሳክምላት ሰው አትፈልግም።
መኪና በ live ላይ እኛ ቪዲዮ እያሳየን ሆስፒታል መሄድ እንችላለን።
ቆይ ሱሱ ማሳከም አይደለም የልጆቹ አንድ ጊዜ ሱሱ ቆይ ቆይ አዳምጠኝ።
አሜንም ሆስፒታል፣ የትም ሆስፒታል።
ይኸውልህ 7,000 ሰው እዚህ ጋር እያየ ነው አይደል? ቀጥታ እናንተ ቤቷን የሴትዮዋን ቤት የምታውቁ ከሆነ የህግ አካል ይዛችሁ ሂዳችሁ አስመርምራችሁ የምርመራውን ውጤት አሳይታችሁ ባልተቤቶቹ ወስዳችሁ ያለውን ነገር እዚህ ወጣችሁ መልሳችሁ ማሳየት ትችል። ታመውም ከሆነ ይቅርታ ጠይቃችሁ የሚፈረድባችሁን ህግ የሚፈረድባችሁን ነገር ተቀብላችሁ ስራችሁን ማስተካከል ነው። ሱሱ ጋር እኮ ሱሱ የእሷ ልጆች ካልሆኑ እናንተ እሷ ጋር ምን አነጋገራችሁ? በቃ
እኔ እሷ ልጅ ነበር የመሰለኝ። እኔ በሰው
የእኔ ልጅ አይደለም ግን እንደ ልጅ ናቸው። ዞሮ ዞሮ እንደ ልጆቼ ናቸው።
አንድ ደቂቃ ትሰጡኛላችሁ?
ስለዚህ ጋጋታ ጫጫታ ምናምን አያስፈልግም።
ለእኔ? አንድ ደቂቃ
ጆከር ምን እንዳደረጉ ዛሬ?
አንድ ደቂቃ ለእኔ ስጠኝ።
ይኸውልህ አንድ አዳምጠኝ፣ ጆከር ዛሬ ምን እንዳደረጉ ታውቃለህ?
አንድ ጊዜ ሱሱ
ዜዶ
ይሄን ነገር ትናንትና አንዴ እኔም እድል
ዝርያ እሰማለሁ።
ወዬ አዎ
አንድ ቅድም ምን ብላለች መሰለ ልጅቷ ልጆቹ ታክመው የሐኪም ማስረጃ አላቸው። የሕክምና ማስረጃ ይዤ ነው ዝም ብዬ ለምከራከረው ሀቢባ ቤት እንደዛ ስትል ነበር። ሁለተኛ ነገር ደግሞ የልጅቷ ባል ባለስልጣን ነው፣ ዱባይ የሚመላለስ የትም ሀገር የሚሄድ ስልጣን ያለው ሰው ነው፣ እናሳያቸዋለን ምናምን ነው ስትል የነበረው። አሁን የምን መለሳለስ ነው? ቅድም በነበረው ወይስ ለምን በዛ ታወሪ?
አይ እኔ ለሮሚ ክብር ስላለኝ በሚገባት ክብር አውራታለሁ። አለቀ።
አይደለም።
ከዛ ውጪ ማንንም አልሰማም።
የሐኪም ማስረጃ ይዤ ነው እዚህ የመጣሁት ስትይ አልነበር? ሲያስረጃ አሁን አውጪ የሐኪም ማስረጃ ሀቢባ ቤት
አለ አለ አሳያለሁ፣ አለኝ።
አውጪ፣ የሐኪም ማስረጃሽን አውጪ።
አውጣዋለሁ፣ አሳያለሁ፣ እፖስተዋለሁ። እንደውም አሁን ወጥቼ ከዚህ ፖስተዋለሁ። ግን ይሄ ሁሉ አሁን ጆከር ያቀረበው ጥያቄ በጣም አሪፍ ነው።
እናንተ ለምን ትጨቃጨቃላ? አሁን እኮ ሮሚ አጭር ነገር ለምን አንቺ አታመቻችሁም?
ጆከር ያለው አሁን ከአንቺም ጋር አይደለም ከኔ ጋርም አይደለም፣ መሀል ላይ ሆኖ ስለሆነ የሚያወራው ትክክል ነገር ነው የሚያወራው። ይሄ የአብስራ ዜዶ ምናምን እንዳለ ግን ይቅርታ አድርጊልኝና ከአንቺ በኩል ናቸው። አንቺን ሀሳብ ደግፈው ነው
ምንም እኮ ይሄ እኮ የሚያጣላችሁ ነገር የለም። አሁን ልጅቷ አጥፍታ ከሆነ እኛ
በቃ ልጅቷ ይኸውልህ ጆከር አንተ ቪዲዮ ስላላየህ
ጆከር ቆይ ዝርያ አንዴ ጆከር ይኸው ጆከር ለአንተ የሕክምና ማስረጃ ትላክልና አንተ ይህን ጉዳይ
እኔ ፖስተዋለሁ። ለማንም መላክ
ለምን እዚህ ካሜራ ከፍታ ካሜራ ለምን አታሳይም?
እዚሁ አሳይ።
ይኸውልሽ በቃ ለአንተ
ወይ post አደርገዋለሁ። እኔ አሁን ከዚህ ወጥቼ post አደርገዋለሁ።
ለምን ትፖስችዋለሽ?
አሳይን እዚህ ጋር
ማነህ አንተ? የአብስራ ዜዶ ማነህ አንተ?
Mute አታርጋት።
እዚህ ማነት ትላለች።
እልክልሃለሁ፣ ለአንተ እኔ እልክልሃለሁ።
No ለእኔ አትላኪልኝ። እዚህ ጋር ከፍተሽ አሳዪው።
No እዚህ ጋር ማን ምን እንደሆነ
እስኪ የተፈጠረውን ጉዳዩን እስኪ ከልጅቷ በደንብ እንስማ እስኪ።
ተለቅ ያለ ስለሆነ ከሷ አልበላውም። አሁን ፖስተትኩት፣ ሰው ይወቅ ህዝብ ይወቅ ብለን ፖስተት ነው። ስድቧን
ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስትሽው አርፈሽ ልጆችሽን አሳድጊ።
በዱባይ ቁጥር ቁጥሯም አለ።
ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው።
እንግዲህ ህዝብ
በሰው እንጀራ መግባት ምን እንደሆነ you will see፣ ታውቂዋለሽ። ደግሞ
በእንጀራ ልትገባ ማለት ነው። በእሷ እንጀራ ከገባው
እንዳለበት ላንቺ አልነግርሽም። ሲጀመር አታውቂም። ቁጭ ብለሽ ዘይት ለቃቅመሽ
የሆነ ነገር ልታረግ
በቃ ዘይት እንደምሸጥ ታውቃለች። በዛ ነገር ነው ልትጎዳኝ የፈለገችው። በነገራችን ላይ ትላንትና hack ሊያደርጉ የመጡ ቴሌግራም ምናምን link ላኩ። ይሄን ዘይት ፈልገን ነበር አሉ፣ አልተሳካላቸውም። ዛሬ ግን